السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 15 ትምህርት ነው። ዛሬ የምናነሳው ከ27ኛው ሐዲት ነው።
وعن النواس بن سمعان رضي الله عنه عن النبي صلى الله عليه وسلم قال: البر حسن الخلق، والإثم ما حاك في نفسك وكرهت أن يطلع عليه الناس. رواه مسلم. وعن وابصة بن معبد رضي الله عنه قال: أتيت رسول الله صلى الله عليه وسلم فقال: جئت تسأل عن البر؟ قلت: نعم. قال: استفت قلبك. البر ما اطمأنت إليه النفس واطمأن إليه القلب، والإثم ما حاك في النفس وتردد في الصدر، وإن أفتاك الناس وأفتوك. قال الإمام النووي: حديث حسن رويناه في مسندي الإمامين أحمد بن حنبل والدارمي بإسناد حسن.
አነዋስ ነዋስ በመባል የሚታወቁት፣ እብን ሰምዓን የሰምዓን ልጅ በመባል የሚታወቁት፣ رضي الله عنه አላህ መልካም ስራቸውን ይውደድላቸውና፣ عن النبي صلى الله عليه وسلم قال፣ ከአላህ መልእክተኛ እንግዲህ ይዘው ሊያወሩልን ነው ከነቢዩ صلى الله عليه وسلم። የአላህ መልእክተኛ ምን አሉ? البر በጎ እኮ ማለት፣ መልካም ነገር እኮ ማለት፣ حسن الخلق መልካም ስነ ምግባር ነው አሉ። والإثم ወንጀል ማለት ደግሞ ما حاك في صدرك በልቦችህ ውስጥ በደረት ውስጥ የተመላለሰ ነው። እናም ዋዋ ምንድናት? እና ምትል ነው የምትይዘው። وكرهت የጠላኸው የሆነ፣ أن يطلع عليه الناس አንተ በዛ ነገር ላይ ሆነ፣ በዛ ተግባር ላይ ሆነ ሰዎች እንዲያዩ የምትጠላው የሆነ ነገር ነው መጥፎ ነገር ማለት። رواه مسلم ኢማሙ ሙስሊም ዘግበውታል። وعن وابصة ዋቢሳ የተባለው ሶሃባ ደግሞ፣ እብን ማዕበድ የማዕበድ ልጅ የተባሉት፣ رضي الله عنه አላህ መልካም ስራቸውን ይውደድላቸውና፣ قال አሉ፣ أتيت መጣሁ አሉ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ መጣሁ። فقال አሉኝ እሳቸው፣ ማን? ነቢዩ صلى الله عليه وسلم ለማን? ለዋቢሳ እንዲህ አሉት፣ جئت መጣህን፣ تسأل ልትጠይቅ፣ عن البر ስለ መልካም ነገር ስለ በጎ ነገር ልትጠይቅ መጣህን አሉት። قلت እኔም አልኳቸው፣ نعم አዎን አልኳቸው። فقال እሳቸውም አሉኝ፣ استفت قلبك ልብህን ፈትዋ አሰጣት፣ ልብህን ጠይቃት አሉት። البر በጎ እኮ ማለት ما اطمأنت إليه النفس ነፍስ የተረጋጋችበት ጉዳይ ነው አሉት። واطمأن إليه القلب ቀልብም ልክ እንደዚህ ደግሞ በጉዳዩ ላይ የተረጋጋችበት ነው አሉት። والإثم ወንጀል ደግሞ ማለት ما حاك في النفس በነፍስ ላይ የወላወለ፣ وتردد في الصدر በልብ ውስጥ ደግሞ የተመላለሰ ነው። وإن أفتاك الناس ሰዎች ፈትዋ ቢሰጡህ እንኳን፣ وأفتوك ቢነግሩህ እንኳን። حديث حسن رويناه في مسند الإمام أحمد ابن حنبل والدارمي بإسناد حسن። ይህ ሐዲት ሐሰን የተባለ ሐዲት ነው። ኢማሙ አሕመድና አዳሪሚ ዘግበውታል ማለት ነው። እስቲ ኢንሻአላህ ሐዲቱን በሰፊው እንየው። ይሄ ሐዲት የመጣው መልካም ስነ ምግባርና መጥፎ ነገርን ለመለየት ነው ማለት ነው። عن نواس ነዋስ ከተባሉት ሶሃባ፣ እብን ሰምዓን የሰምዓን ልጅ የሆኑ፣ رضي الله عنه عن النبي صلى الله عليه وسلم ከአላህ መልእክተኛ ይዘው ሊያወሩ ነው። قال የአላህ መልእክተኛ አሉ፣ البر በጎ እኮ ማለት حسن الخلق መልካም ስነ ምግባር ነው አሉ። البر መልካም ስነ ምግባር ነው ተብሎ ሲመጣ ስነ ምግባር ከዚህ በፊት እንዳሳለፍነው በሁለት ይከፈላል። ከኻሊቃችን ከአላህ ጋር ያለን ስነ ምግባርና ከፍጡራን ጋር ያለን ስነ ምግባር ማለት ነው። ከአላህ ጋር ያለን ስነ ምግባር ሳይሟላ ከፍጡራን ጋር ፈገግታ ብናበዛ የመሳሰለውን ብናደርግ አላህም ዘንድ ምንም ነገር አይያዝልንም ማለት ነው። አላህ ምን አለ? ወላኪን አልቢር ነገር ግን በጎ ስራ ማለት من آمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ነው አለ። ይሄው አንዱ የመልካም ስራ መገለጫ ቢር በጎ የተባለው እዚህ ጋር ኢማን ነው፣ እምነት ነው ማለት ነው። በዚህ ሐዲስ ደግሞ የተጠቀሰው የትኛው ነው? البر حسن الخلق፣ መልካም በጎ ማለት እኮ መልካም ስነ ምግባር ነው። ከሰዎች ጋር መልካም መዋዋል ነው። ለነሱ ለሙስሊሞች ማለት ነው ፈገግታን ማሳየት ነው። በችግራቸው ጊዜ ለነሱ መድረስ ነው። እነሱን ታማኝ መካሪ ሆኖ ማማከር ነው። እርዳታ ሲፈልጉ እርዳታ መስጠት ነው። ስለዚህ አልቢሩ በጎ ማለት ሑስኑል ኹሉቅ ከጌታችንም ጋር ያለውን ከፍጡርም ጋር ያለውን መብቶች ማሟላት ነው ማለት ነው። ስለዚህ ኢማናችንን ማስተካከል፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቀን መያዝ፣ በመጨረሻው ቀን ማመን፣ ኢማንን ማደራጀት ማለት ነው። በሁለተኝነት ደግሞ ሙአመላ ከቤተሰቦቻችን ጋር ስኗኗር በመልካም መኗኗር። ወልኢስሙ ወንጀል ማለት ደግሞ ብለው ሊያብራሩልን ነው። በጎ ስራ ተብራራች አይደለ? ወንጀል ደግሞ ምንድናት? ما حاك في صدرك በደረት ውስጥ የተመላለሰ፣ وكرهت أن يطلع عليه الناس ሰዎች በሱ ላይ ሆነህ ደግሞ እንዲያዩህ የምትጠላው፣ አንተ ያንን ሰራህ፣ ለምሳሌ መጥፎ ወንጀልን ሰራህ፣ ሰዎች እንዳያዩብህ የምትፈልገው የሆነ ነገር ምንድነው ማለት ነው? ወንጀል ነው። አንተ በዛ ሁኔታ ላይ ሰው እንዳያይህ ስትደባበቅ ምንድነው ማለት ነው? ያ ነገር ወንጀል ነው። ይሄ ማለት ነው አንዳንድ ሰዎች አሉ፣ ለምሳሌ መልካም ሲሰሩ ሰው እንዲያያቸው አይፈልጉም። ምን ሰግተው ማለት ነው? ይዩልኝ ውስጥ ላለመግባት ብለው። እነዚህ አይደለም የተፈለጉበት። አንድ በል። ሁለተኛ ደግሞ ሰዎች አሉ ወንጀል ሲሰሩ እንኳን ምንም የማይመስላቸው በአደባባይ የሚሰሩ፣ እነዚህም አይደለም የተፈለጉበት። አማኝ ሆነው አላህን ፈሪ ሆነው እምነታቸው ለአላህ ያላቸው ፍራቻ ወንጀልን በአደባባይ እንደ ቁም ነገር መስራት የሚጨንቃቸው አሉ። እነዚህ ነው በዚህ የተፈለጉበት። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወልኢስሙ ወንጀል እኮ ማለት ما حاك في صدرك በደረትህ ውስጥ የተመላለሰ ላርገው አላርገው ስጋት የወደቅክበት ማለት ነው። وكرهت የጠላኸው أن يطلع عليه الناس ሰዎች ደግሞ በሱ ላይ ሆነህ ቢያዩህ የምትጠላው የሆነ ነገር ነው። በዛች ተግባርህ ላይ ሰው እንዳያይብህ የምትደበቅበት። رواه مسلم ኢማሙ ሙስሊም ዘግበውታል። وعن وابصة ይሄ ደግሞ ሌላ ሪዋያ ነው፣ ግን ተመሳሳይ መልእክት ስላላቸው ነው አንድ ላይ እነዚህን ሁለት ሐዲሶች ይዘው የመጡት ማለት ነው። وعن وابصة ከዋቢሳ ደግሞ ተይዞ ኢብን ማዕበድ የማዕበድ ልጅ የሆኑ رضي الله عنه قال አሉ እሳቸው أتيت رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ መጣሁ አሉ። فقال የአላህ መልእክተኛ ደግሞ አሉኝ جئت መጣህን? تسأل عن البر ስለ በጎ ስራ ልትጠይቀኝ ስለ በጎነት ልትጠይቀኝ መጣህን አሉት። ይሄ እንግዲህ ነቢይ ስለሆኑ እንጂ ማንም ይሄን ሊያውቅ አይችልም። ነቢይ ናቸው፣ አላህ አሳወቃቸው ዋቢሳ ለምን ጉዳይ እንደመጣ ማለት ነው። ከዛ ምን አለ እሱ? قلت አልኳቸው አለ نعم አዎን የመጣሁት ስለ በጎ ስራ ልጠይቆት ነው። فقال የአላህ መልእክተኛ ደግሞ እንዲህ አሉት استفت قلبك ልብህን ጠይቃት። ልብህ አማኝ ለሆነ ሰው ለእንደነ ዋቢሳ አይነት አላህን ፈሪ ለሆኑ ሰዎች መጥፎ ሲሰሩ አብዛኛውን ጊዜ ይታወቃቸዋል። ይሄ ማለት ግን ምን ማለት አይደለም፣ ጃሂል የሆነ ሰው ምንም እውቀት የሌለው ሰው የሸሪዓ እውቀት ዑለማዎችን አይጠይቅ ማለትን አያስይዝም። አብዛኛውን ጊዜ ወንጀል ይታወቃል። ወንጀል ሲሰራ ያው ዛሬ ከእውቀት ስለተራቀ እንጂ ድሮ እውቀት በደንብ በሶሃባዎች፣ በታቢዒኖች፣ በሱንዮች መካከል የተሰራጨ ነበር። ዲን በእውቀት ነበር የሚያዘው። ከምንም እውቀት በፊት የሸሪዓ እውቀት ነበር የሚቀደመው። ስለዚህ ወንጀል ምንድን ነው አይደለም የሚለውን ያውቁታል። ነቢዩ صلى الله عليه وسلم ምን አሉት? استفت قلبك ቀልብህን ልብህን ጠይቃት አሉት። البر ቢር እኮ ማለት በጎ እኮ ማለት ما اطمأنت إليه النفس ነፍስ የተረጋጋችበት ጉዳይ ነው። ስትሰራው ምንም አትጨናነቅ። ለምሳሌ ንግድ ስንነግድ ትገዛለህ፣ ትሸጣለህ። ይሄን የሚጠራጠር አለ? የለም። ንግዱ ላይ ግን ሳንቲሞቹ የሚመጡበት ወይንም የሚሸጡበት እቁብ፣ መግዛት የሚባል ነገር አለ። ለምሳሌ ምን ያደርጋሉ? 120 ሺህ ብር የሚወጣውን እቁብ ማለት ነው እያዋጡ እያዋጡ እያዋጡ፣ እቁብ ማለት ሁሉም ይሰበሰብና ዛሬ ለአንዱ ይሰጣል፣ ነገ ለአንዱ ይሰጣል አይደል? 120 ሺህ ብር የሚደርሰውን አንዱ ምን ይላል? እኔ ተቸግሬ ያለሁና ቀድማችሁ ስጡኝ ይላቸዋል። የእቁቡ ሰብሳቢ ምን ያደርግለታል ይባላል? 120 ሺህ ብር ሊደርሰው የነበረውን ቀድሜ ስለሰጠው በሚል ሂሳብ ማለት ነው 110 ሺህ ብር አድርጎ ይሰጠዋል ማለት ነው። ይሄ ወለድ ነው። ምክንያቱም 120 ሺህ ብር ሊወጣለት የነበረውን ምን ያደርጋል ማለት ነው? 110 ሺህ ብር ይሰጠዋል ማለት ነው። እንግዲህ ብር ስናበድር ለሰዎች ምንም ሳንፈልግበት ገንዘብ ጭማሪ ሳንጠይቅበት ነው አይደለ? ይሄ አሁን ይቻላል ወይስ አይቻልም የሚለውን ሸክ ውስጥ እኮ እየገቡ ነው የሚሰሩት። ሲጀምር ሸሪዓ ምን ይላል አይሉም አብዛኛዎቹ። በደመ ነፍስ ይጓዛሉ፣ ከዛ ወንጀል ውስጥ ይወድቃሉ ማለት ነው። መልካም ስራ ግን ማለት ነው ለምሳሌ በ10 ብር የገዛኸውን በ15 ብር ስትሸጥ ምን ትሆናለህ ማለት ነው? መጥመአነት ኢለይህ ነፍስ፣ ነፍስ የተረጋጋችበት ነው። 10 ብር የገዛኸውን 15 ብር ስትሸጥ ምንም አይነት ምን አይገባህም፣ ግርታ አይገባህም፣ ነፍስህ ትረጋጋለች ማለት ነው። ሌላ ጤፍ ላይ ጀሶ የሚጨምረው ሰውዬ እንዴት ብሎ ነው ልቡ ጡማእኒና የሚያገኘው የሚረጋጋለት ማለት ነው? በርበሬ ላይ ሸክላ የሚጨምረው ሰውዬ፣ ቂቤ ላይ ሙዝ የሚጨምረው ሰውዬ፣ በቃ እንደዚህ የመሳሰሉት ማለት ነው። ነፍስህ እንዴት ነው ጡማእኒና የምታገኝልህ? ስለዚህ በጎ ስራ ማለት ነፍስህ ምንም አይነት አላህ ዘንድ አልጠየቅባትም ብለህ የምትረጋጋባት ናት። ወጥመአነ ኢለይህ ልቀልብ፣ ቀልብም ልክ እንደዚሁ ደግሞ ምን የሆነችበት ነው? የተረጋጋችበት ነው። ወልኢስሙ ወንጀል እኮ ما حاك في النفس በነፍስህ ላይ የወላወልክባት፣ ላድርግ አላድርግ እያልክ ምትሸክካት፣ وتردد في الصدر በልብ ውስጥ ደግሞ ምን የሆነ ነው? የተመላለሰ ነው። وإن أفتاك الناس ሰዎች ይቻላል እንኳን ቢሉ፣ ምክንያቱም ዛሬ በዘመናችን ሰዎች ምን ያደርጋሉ? የሆነ ነገር እንደማይቻል ጥርጥር ውስጥ ናቸው። በመንሃጅ እንኳን የማይገናኙት ሰው ቢኖር ማለት ነው። በሌላ ጉዳይ ላይ ይሄ ሰውዬ እኮ መጥፎ ሰው ነው የሚሉት፣ በዲኑ የሚታመን ሰው አይደለም የሚሉት ሰው ጋር ምን ያደርጋሉ? ያቺን ነገር ግን ይፈቅዳታል ከተባለ እገሌ ጋር እኮ ሄደን ፈትዋ ጠይቀን ወይም ፈትዋ ጠይቀናል ይላሉ በድፍኑ። እንዴት ብላችሁ ማንን የጠየቃችሁት ሲባሉ ሸህ ገሌ ገሌ ቻናል ላይ እኮ እንደዚህ ብሎታል ይላሉ። ሱብሃንአላህ። መጀመሪያ ሲጀምር ሰውየውን እኮ አይቀበሉትም። ሁለተኛ ፈትዋ መረጣ ምን ይባላል? ይሄን ሰውዬ ይሄን ጉዳይ ብንጠይቀው እሺ ላይለን ይችላል። ስለዚህ እሺ ሊሉን ወደሚሉ ሰዎች እንሂድ ይላሉ ማለት ነው። ስለዚህ ይሄ ከባድ የሆነ አደጋ ነው። وإن أفتاك الناس ሰዎች ፈትዋ ቢሰጡህም وأفتوك ቢነግሩህም ያ ነገር ወንጀል ነው፣ ተጠንቀቀው አሉ ነቢዩ صلى الله عليه وسلم። ከሐዲሱ የሚወሰዱ ቁም ነገሮች፦ መልካም ስነ ምግባር የላቀ ዋጋ እንዳለው፣ መልካም ስራ የልብ መረጋጋትና የህሊና እረፍትን እንደሚያጎናጽፍ፣ መጥፎ ስራ የውስጥ ሰላምን እንደሚነሳ፣ ከጋጠ ወጦች በተቃራኒ ስርዓት ያለው ሙስሊም ወንጀሉን ወይም ነውሩን ሰው እንዲያይበት እንደማይፈልግ፣ ጠያቂው የመጣበትን ጉዳይ ሳይነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ማወቃቸው ከነቢይነት ምልክቶች ውስጥ እንደሆነ፣ ሶሃባዎች ሐላልና ሐራምን ጠንቅቀው ለመለየት ይጓጉ እንደነበር፣ አላህን የሚፈራ ሰው ግልጽ መረጃን ካገኘ ሰዎች ከስሜቱ ጋር የሚስማማ ፈትዋ ቢሰጡትም ልቡ የሚወላውልበትን ጉዳይ እንደማይዳፈር፣ አስተዋይ የሆነ ሙስሊም ዘውትር ልቡን ሊከታተልና ውስጡን ሊያዳምጥ እንደሚገባ፣ አላህ ልቡን በኢማን ብርሃን ለሞላለት ሰው በአብዛኛው ወንጀልን በተፈጥሮ መለየት እንደሚችል ከሐዲሱ እንማራለን። አንድ ነገር ወንጀል እንደሆነ ሁለት ምልክቶች አሉት፣ ውስጣዊና ውጫዊ። ውስጣዊ የሆነው መረጋጋትን ማጣትና መረበሽ ሲሆን፣ ውጫዊ የሆነው ደግሞ ሰዎች ድርጊቱን ሲፈጽም እንዳያዩበት መስጋቱ ነው። በእርግጥ ይሄ እፍረቱ የተገፈፈና ወንጀል ከመላመዱ ብዛት በጥፋት የሚኮፈስን ሰው አይመለከትም። የዛሬው ትምህርት በዚህ አብቅቷል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ወንጀላችንን ይማረን፣ የተውሂድ ሰዎች ያድርገን፣ እኛንም ዝርያዎቻችንንም ከሽርክ ይጠብቀን፣ መጨረሻችንን ያሳምርልን። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ